ይስጥልኝ፣ እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እግዚአብሔር ይመስገን እኔ ያለው በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዙ ትርፍ ይበልልኝ። እንደ ሁልጊዜውም ይሄን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ ደግሞ የደወል ምልክቷን መጫን ትችላላችሁ። ዛሬ እንግዲህ የምገኘው በአንድ ቤተክርስቲያን ነው፣ ገጠር አካባቢ በሚገኝ ከደብረ ብርሃን 6 ኪሎ ሜትር እንደሆነ ከአባቶች እንሰማለን እና እዛ ቦታ ላይ የተገኘሁበት ምክንያት ደግሞ አባቶቻችን ድጋፍ ይፈልጋሉ ለቤተ ክርስቲያኑ ማለት ነው። ምን ያስፈልጋቸዋል ወይንስ ቤተ ክርስቲያን ውስጥ ምን ችግር አለ የሚለውን ነገር ለእናንተ ለማሳየት ነው የመጣሁት ማለት ነው። እስከ ቪዲዮ መጨረሻ አብራችሁን ትቆዩ ዘንድ በአክብሮት እጋብዛለሁ። ቤተ ክርስቲያኑ እዚህ ጋር እንደምታዩት የአቡነ ዜና ማርቆስ ቤተክርስቲያን ይላል ማለት ነው። አቡነ ዜና ማርቆስ ነው የሚገኘው። ይህ ከቀይት አለፍ ብሎ የሚገኝ ቤተክርስቲያን ነው። ወደ ውስጥ እንገባለን ከአባቶች የምትፈልጉትን መረጃዎች ለማቅረብ እና እንዲሁም ደግሞ ከዚህ በፊት በአንድ አባት ምክንያት አሰባስቤ የነበረውን 8,000 ብር ይዤ ነው የተገኘሁት እዚህ ቦታ ላይ። የተለያየ ድጋፍ ያስፈልጋችኋል። እየገባችሁ ከኔ ጋራ ማየት ትችላላችሁ። ለድጋፍ ደግሞ አስራት በኩራት ግዴታችን ነው። እኛ ክርስቲያን እስከሆነን ድረስ ደግሞ የሚጠበቅብንን ማድረግ ይኖርብናል። አብራችሁን ቆዩ። እንግዲህ እንደምታዩት ቤተክርስቲያኑ እዚህ ጋር ይገኛል። ይሄ ቤተክርስቲያኑን አንድ ግለሰብ ነው ያሰራው ብለውኛል፣ ውጭ ላይ ያየሁትን ማለት ነው። ከላይ ስታዩት እንደዚህ እንደሚያምረው አይደለም። ብዙ ጊዜ አንዳንድ ነገሮች የሰው ቤት እንኳን ራሱ ከላይ ስታዩት ቆንጆ የሆነና ውስጡ ስትገቡበት ሌላ ነው የሚሆነው እና ቤተክርስቲያን ማለት ደግሞ የኛ የራሳችን እስከሆነ ድረስ ለግለሰብ ለግላችን እንደምንለፋው እንደምንደክመው ሁሉ ለቤተክርስቲያን መድከም ይኖርብናል ማለት ነው። ቤተክርስቲያኑ ይሄ ነው የምታዩት ማለት ነው። ውስጥ ላይ ገብተን ደግሞ ያለውን ችግርና የሚያስፈልጋቸውን ነገሮች ነው እናንተ አስተዋጽኦ ማድረግ ስላለባችሁ እንዲሁም ደግሞ ለማንኛውም ኦርቶዶክስ ለሆነ ሰው በሙሉ share አድርጉልኝ በእግዚአብሔር ስም ማለት ነው። ምክንያቱም የሚጠበቅብን ነገር ማድረግ ስላለብን ወደ አባቶቻችን እንሄዳለን። አባቶቻችን እዚህ እንደምታዩቸው እንግዲህ እየጠበቁ ይገኛሉ። እነሱ የሚያስፈልጉንን ማብራሪያዎች ይሰጡናል። እናንተ አዳምጣችሁ ብቻ ለሌሎች share ማድረግ እንዲሁም እናንተ 10 ሳንቲም 5 ሳንቲም እኛ አነሰ በዛ አንልም። ቤተክርስቲያኑ የሚያስፈልገውን ነገር 50 ሎሚ ለአንድ ሰው ሸክም ነው ይባላል። ለ50 ሰው ደግሞ ጌጥ ስለሆነ ሁላችንም ከተረባረብን የሚጎለውን ነገር ማስፈጸም እንችላለን እና እንድናስፈጽም ደግሞ እግዚአብሔር አምላክ ይርዳን ማለት ነው። ወደ አባቶቻችን እንሄዳለን። እንደምን አደራችሁ? እሺ፣ እዚህ ጋር አንድ አባት የሚያብራራልኝ አባት ስለ ቤተክርስቲያኑ ስላለው ነገርና የሚጎለውን ነገር አጠር አድርጋችሁ ታብራሩልናላችሁ። እስከ ቪዲዮ መጨረሻ አብራችሁ ቆዩ። ወደ ውስጥ እንግባ።
ወደ ውስጥ እንገባለን።
እሺ፣ ወደ ውስጥ እየገባን ነው። ወደ ውስጥ ገብተን ደግሞ በተቻለ መጠን ትንሽ ጨለማ አለ። እንግዲህ እንደምታዩት ቤተክርስቲያኑ እንደዚህ ነው። ከላይ ስታዩት እውነት ለመናገር ውጭ ላይ በጣም ነው የሚያምረው። ስገባ ደግሞ ሌላ ነው እንግዲህ ውስጥ ላይ ያለው ነገር ማለት ነው። እና ብዙ ነገሮች ያስፈልጉታል። ብዙ አሁን ባላቸው አቅም ይሄን ያክል ይሄ ተፈርሶ ይሰራ የምንልበት መንገድ የለም። ግን የሚያስፈልጉትን ነገሮች እና እስኪ ስለ ገዳሙ ማንም ያብራራል? ሶኖት ወይስ ማንኛችሁ? አንዳንድ ነገር።
አሁን ይህ ቤተክርስቲያን እንግዲህ ከታች ተገዳሙ የመጣው እዚህ የገባው በ97 ዓመተ ምህረት ነው። 96 ነው የገባው። ከዚያ ሲመሰረት 3 ዓመት አለው። ከዚያ እና ጊዜ ተሰርቶ ሁሉ በእርዳታ ተሰርቶ ነበረ። አሁን ከዚህ አሁን ያለው ነገር ጉዳዩ ትልቁ ነገር ምስጥ አለ፣ ምስጥ አለ። እዚህ ውስጥ ያለ ምስጥ ያው በየጊዜው በየዓመቱ በየመንፈቁ የነቀዝ መድኃኒቶች እነሱን እየገዛን የቄሰ ገበዝን እሱን እየገዛ ያንን እየረጨው ነው ትጋት የሚያገኘው። አሁን ካልተገነባው በብሎኬት ወይ በድንጋይ ካልተገነባ የግንባታው በጣም እየፈረሰ ነው ማለት ነው። አሁን እናሳያችኋለን። ውስጡ በጣም አፈር እየቆለለ ያው የነቀዙ ጉዳይ በጣም አስጊ ላይ ደርሰናል ማለት ነው። እና ይህንን
ቤተክርስቲያን አሁን ይሄ መሬቱ ነው እንትን
አይደለም፣ ይሄ ግድግዳው አሁን ገብተን እናየዋለን። ግድግዳውን አግዘውና ይሄ ግድግዳው ላይ እንደዚህ እየወጣ ምስጥ ነገር እንደዚህ እየቆለለ አፈር ይህ አሁን ተበላሸ ነው ማለት የዋናው ተሸካሚ ነው።
እናሳያቸዋለን።
ግን ተሸካሚ እንደመሆኑ የውስጥ የመቅደሱና ይሄ አምደ ወርቁ ዙሪያው ሁለቱ በግድግዳ ነው። ግድግዳው ግን አሁን በምስጥ እየተበላሸ ቆሞ ስለሆነ ወደ ገብተን እናየዋለን።
ወደ ውስጥ እንገባለን፣ እናየዋለን
ማለት ነው።
እንግዲህ እዚህ ጋርም እንደምታዩት ወደ ውስጥም ያለው በጣም እንደዚህ ምንም ነገር የለውም። ብዙውን ጊዜ ገጠር ቤተክርስቲያን ላይ የምናየው ነገር ብዙ ችግር አለ። የምናያቸው በጣም ብዙ የሚባሉ ችግሮች ማለት ነው። ምንም እኔ መዞር አልችልም ይመስለኛል አይደል?
ችግር
መግባት ካልቻልኩ እኔ እናንተ እንትን የምታዩት ነው እንግዲህ የገጠር ቤተክርስቲያን ላይ ብዙውን ጊዜ የምንቸገርባቸው ነገሮች አሉ። ጧፍ፣ ዕጣን፣ በጣም ብዙ ነገር ነው የሚቸገሩት። ግን ደግሞ አሁን ደግሞ ጭራሽ ቤተክርስቲያኑ እንደምታዩት ይሄ ዋናው ውስጥ ላይ ያለው ሊፈርስብን ነው፣ በምስጥ ተቸግረናል፣ ምስጥ ከስር ጀምሮ ነው የሚበላው እየተባለ ነው። ቢጨልምባችሁም የመብራት ችግር ስላለ ነው፣ ችግር የለውም፣ ትረዱናላችሁ ብለን እናስባለን።
ይኸውላችሁ እንደዚህ እያደረገ አሁን ግድግዳውን ይሄ የሚበላው ምስጥ ይኸውላችሁ እንዲህ እያደረገ ይሄ ውስጡ መሬት ነው። አሁን ይሄ በዚህ ላይ ነው በነቀዝ መድኃኒት እዚህ ውስጥ እየረጨን ትዕግስት የምናገኘው እስከ መንፈቅ እስከ ዓመት ድረስ እየረጨን እንትን እንላለን። በዚህ ጉዳይ ነው። ይህን ጨርሶ በልቶ ወደ ላይ እየኮፈሰ በጣም እንትን እያለ ነው ማለት ነው። ይኸው እየዚህ ጋር ይኸውላችሁ ምስጦቹም ያው እኛኛው ይታያሉ፣ በግልጽ ታውታላችሁ። ይኸውላችሁ
ነፍሳቱ የሚታየው ነፍሳት
አዎ፣ ይሄ ይኸው ነፍሳቱ ይኸውላችሁ። አሁን ይህንን በነቀዝ መድኃኒት ነው የምናጠፋው። እንደዚህ እያደረገ ደግሞ ያም ሽታው ከበደ ነው። ይኸውላችሁ እንደዚህ ይሄ ይኸውላችሁ።
እንደምታዩት ነው እንግዲህ በጣም ያሳዝናል። ሁላችንም የግል ቤታችንን ስናድስ ደግሞ ቤተክርስቲያን የትም መቅረት የለበትም እና በተቻላችሁ መጠን አስተዋጽኦ አድርጉ ባካችሁን። አነሰ በዛ አንልም እኛ 10 ሳንቲም ልትሆን ትችላለች፣ 5 ሳንቲም ልትሆን ትችላለች። በህብረት ሲሆን ደግሞ እንደነገርኳችሁ ሁሉም ነገር ይቀልልናል ማለት ነው። እኔ ቢያንስ አሁን ይህን ቻናል ስከፍት ከመጀመሪያው ዓላማዬን ታውቃላችሁ፣ እንደዚህ አይነት ቤተክርስቲያኖችን እና የተቸገሩ ሰዎችን ላወጣበት ነው የከፈትኩት ይህን ቻናል። ግን ሆኖም ሳለ በመሀል አንዳንድ ነገሮች መንፈሳዊ ነገሮች ሲሰሩ እድገታቸው ይቸግራል። ለዛ ብዬ እስከሚያድግ ድረስ የተለያዩ ነገሮች እሰራበታለሁ። በመሀል ግን እንዲህ አይነት ነገር ሲያጋጥመኝ አሁንም ቢሆን ስራዬን አላቆምኩም። ምክንያቱም comment የምትሰጡ ልጆች ስላላችሁ እንደዚህ አይነት ነገር ሲኖር መስራት አቆምሽ ወይ ብላችሁኛል። የትኛውም ቦታ ላይ ከጠራችሁኝ እኔ ለመሄድ ዝግጁ ነኝ። እግዚአብሔር የጠራው እግዚአብሔር የፈቀደለት 10 ሳንቲም የሚሆን 5 ሳንቲም አስተዋጽኦ ማድረግ ስለሚችል ማለት ነው። ስለዚህ እማምላክ ወላዲተ አምላክ ትርዳን፣ እግዚአብሔር አምላክ ይርዳንና ይህን ቤተክርስቲያን በምንችለው ለሁሉም ሰው share እያደረጋችሁ አስተዋጽኦ ብታደርጉልኝ ደስ ይለኛል። ምክንያቱም የግላችንን ቤት ሁላችንም ስለምንሰራ የሚጠበቅብንን ደግሞ ማድረግ አለብን እዚህ ቤተክርስቲያን ላይ ብዬ ስላሰብኩኝ ነው። Share አድርጉልኝ አሁንም ሳትረሱ ማለት ነው። ወደ ውስጥ የሚጠበቀውን እነሱ እንትን ይሏቸዋል፣ ያሳዩቸዋል ማለት ነው። የሚጎለውን ነገር ይሄኛውን ይዛችሁ ግቡና በዚህ ጋር መግባት ማለት እችን ያዟት፣ እችን ያዟትና እሱ ይግባ። አዎ ዝም ብለው ያዙትና ግቡ። እኔ ወደዚህ መግባት ስለማልችል ይግቡና ያሳዩአቸው ያለውን ነገር ማለት ነው።
የውስጠኛው ነው ቅድስት
ይኸውላችሁ እንደዚህ እያደረገ ይኸው ምስጡ ይኸውላችሁ እንትን
መብራት ጥሩ መብራት ግድ የለም። አሁን ይሄኛውና ይሄኛው ጉዳይ ነው አሁን አስጊ የሆነብን። በዚህም እያደረገ ይላል። አሁን
ወይኔ ጌታ ሆይ። አቤቱ አምላክ እስራኤል። እንግዲህ እንደምታዩት ነው፣ እያያችሁት ነው። በዚህ ጭቃ ነው ይሄ አሁን ከላዩ ላይ እንትን ያላችሁበት
ተውስጥ ነው የሚፈጥረው። ከዚህ ውስጥ አሁን ወደፊት ግድግዳው ላይ
እና ይሄ ራሱ ነው አሁን ከውስጥ የሚወጣ ነው።
እያወጣ ነው።
ከመሬት ነው የሚያወጣው።
የመብርሃን
እንጨቱን እየበላ ነው።
መብራቷን ወደዚች አብሮ ወደ እሷ እንድትታይ እንዲቀረጽ በደንብ።
እዩት፣ እንደምታዩት ነው እንግዲህ ይሄ እኔ በራሳቸው እንትን እያሉት ነበር ይመስለኝ። ለካ ከውስጥ እየበላ የሚወጣው ነው። እንደዚህ ነው የሚሰራው። እዩት፣ እዩት።
ይኸው የሚታየው ከዚህ ውስጥ እንደዚህ እንደዚህ የቀደደው ራሱ ነው።
መቼ ነው እንደዚህ የጀመረው? በፊትም ሲሰራ ጀምሮ ነው?
አይደለም።
አሁን ነው እንደዚህ መሆን ከጀመረ። እንግዲህ ወገኖች እንደምታዩት ነው። 2 አመቱ እንደዚህ ከጀመረ በእርግጠኝነት አሁን 2 አመት መቆየቱ ራሱ የሚገርም ነው። እንደዚህ ነው የሚበላው ማለት ነው።
ይኸው ቀዳዳው ይሄ በሙሉ ይሄ የገባበት
እያወጣ ነው።
በዚህ በኩል ደግሞ እንደዚህ ይህን ነው ተገናኘ።
እንደዚህ እንደምታዩት ነው። እንደዚህ ነው። በቃ በጣም ነው የሚያሳዝነው። በጣም የሚያሳዝነው። ብቻ እግዚአብሔር አምላክ ይርዳን።
ይሄ በጣም ዘግናኝ ነው።
ይሄ በቃ አስቡት። እኔ እኮ የመሰለኝ እኮ በቃ ጭቃ እንትን እያሉት ነበር መሰለኝ። ለካ ከውስጡ ነው የሚያወጣው።
ይኸው ቀዳዳ ይኸው እጅ የሚያስገባ ከውስጥ እያወጣ ነው። ይሄ አሁን እቺ የቅድስቷ ነች፣ እቺኛዋ የአምደ ወርቋ ሁኔታ ነች። አሁን እነዚህ ሁለቱ ግድግዳዎች ቢያንስ በብሎኬት እንኳን የሚቀየር ካልሆነ እኛም በውስጣችን ብዙ እያሰብን ነበር። ኮርኒሱም እንደምታዩት በጊዜያዊነት የተሰራ ስራ ነው። እንደውም ወደ ቅኔ ማዕልቱም ወርደን የምናየው ይሆናል። ብዙ የውስጡ ስራ እንደ ውጩ እንደሚታየው ዲዛይን አይደለም።
ግን መሆንም የነበረበት በነገራችን ላይ መጀመሪያ የውስጡ ነበረ። ግን ምክንያቱም ሰዎች አሁን ሁልጊዜ እንዴት ነው የሚመጣ ሰው ቤተክርስቲያንን አስከፍቶ አያይም። አሁን ውጭ ላይ ሳይ እኔ ሌላ ነበር የመሰለኝ፣ ስገባ ደግሞ ሌላ ነው። ስለዚህ ማንኛውም ነገር ቢሆን ከውጭ ከውስጥ ነው ማለቅ ያለበት። ግን እንግዲህ አሁን ለሌሎቹ ትምህርት ይሆናል ብለን እናስባለን።
እኛም ችግር የሆነብን አሁን እኮ እዚህ ጋር ችግር ሊሆንብን የቻለው አሁን ለምሳሌ ይሄ የግድግዳ እንጨት ወደ ውስጥ ወደ መሬቱ ገብቷል። አሁን ይሄ ተተገደገደ በኋላ ይሄ ተቆመ በኋላ ሊሾ የተደረገው መጨረሻ ላይ ነው። አሁን እየወጣ የሚችለው ምንድነው? ከውስጥ በግድግዳው ላይ አፈር ይዞ ምስጡ ስለሚወጣ ቦታ ስላገኘ አሁን ወደዚህ መተላለፍ ቻለ ማለት ነው። ግን አሁን በብሎኬት ሆኖ እንዳለ ሊሾ ተደርጎ ቢሆን ተመሬት የሚወጣው ነገር የለም። በዚያ ይሄ ሊሾ ተደርጎ ግን እንጨቱ መጀመሪያ ስለሆነ የቆመው በእንጨት ላይ ነው የሚመጣው።
አሁን የመሬቱ ምንድን ነው? ስለዚህ አሁን እንዴት ነው ሊሰራ ቢባል ከመሬት ይሄ እንዳለ ፈርሶ ነው የሚሰራው ማለት ነው።
ይሄ ፈርሶ ብሎኬት የሚሆን ከሆነ ብረት እንደገና ይሰራል። አርማታ እንደገና እንደዚያ መገንባት ካልሆነ በስተቀር ሌላ ምንም አዋጭ ነገር የለውም።
እሺ እንግዲህ እግዚአብሔር አምላክ ይርዳን። እሱ የፈቀደውና የመረጠው የሚሆን ይመስለኛል። ወደ ውስጥ ቦታ አለ። እንደዚህ ነው የምታዩት ነው እንግዲህ በጣም ጨለማ አለ። ቢጨልምም ችግር የለውም፣ በጧፍ እየተጠቀምን ነው። የተወሰነ ይታያችኋል። ዋናው ነገር እኔ ሀሳቡ ቤተክርስቲያኑ ላይ ያለውን ችግር እንድታዩት ነው የምፈልገው። ምክንያቱም ምስጥ እየበላው እድሜ ይኖረዋል የእናንተ የምታውቁት ነገር ነው፣ ይሄ ይታወቃል። ምስጥ አይደለም ጉንዳን እንኳን ምን ያህል ነው የሚቦረቡረው ማለት ነው። ስለዚህ በጣም ነው የሚያሳዝነው። ባያችሁት መልክ ነው እንግዲህ እየሆነ ያለው ማለት ነው። ወደ ውጭ ያለውን ነገር እንትን እንበላቸውና እዚህ ጋር ያለው ነገር እንትን ይበል ይበቃል፣ እንዳይረዝም ማለት ሂድ ወደ ውጭ። ስለ ሁሉም ነገር እንግዲህ እግዚአብሔር አምላክ ይርዳን። የምንችለውን እናንተም የምትችሉትን እንደምታደርጉ ተስፋ አድርጋለሁ ማለት ነው። ውስጡም ላይ ሁሉም ነገር በአጠቃላይ ብቻ ዞሮ በጣም ብዙ የሚጎሉት ነገሮች አሉ። ቤተክርስቲያን ስለተባለ ብቻ ቤተክርስቲያን ነው ማለት አይደለም። ከተማ ላይ ያሉ ቤተክርስቲያኖች ምን ምን እንዳላቸው የምናየው ነገር ነው። ስለዚህ ቢያንስ እዚህ ላይ ደግሞ የተቸገሩበትን ነገር ጭቃም ሆኖ ትክክለኛ ነገር ቢኖር ምስጥ ባይኖርበት ምንም ችግር የለውም። ምክንያቱም የትኛውም ሀገራት ላይ በጭቃ ብዙ ቤተክርስቲያኖች እናውቃለን። ግን ይሄ አንገብጋቢ ችግር ነው፣ ሊዘገይ የማይገባው ነገር ነው እና ሁሉንም እንድናደርግ እግዚአብሔር አምላክ ይርዳን። እኔ ግን አብዛኛው እንደዚህ አልነበረም። እህት የሚያወራችኝ መቃኞ ቤት ነበረ የሚለውን ነገር እና ግን ስገባ ደግሞ ዋናው ቤተክርስቲያን እንደዚህ አይነት ነው። ማምላክ ትርዳን። ለማንኛውም ወደ ውጭ እንትን እንበልና በቀጣይ ደግሞ የምታዩት እዛ ማዶ ላይ ነው የምታዩት የመቃኞ ቤታቸው ነው። እንደውም ከዚህ እሱ የተሻለ እንትን አለው ብዬ አስባለሁ። ምክንያቱም በጣም የሚያሳዝነው እኔ እንደዚህ እኔ እንጃ ገጥሞኝ አላውቅም። ቤተክርስቲያን ላይ ይሄን ያክል ምስጥም እንደዚህ እንትን የሚል ነገር አይቼ አላውቅም። እዛ ማዶ ነው የምታዩት ማለት ነው። እሱ መታደስ ይኖርበታል። ግን ቢያንስ አሁን አንገብጋቢውና የሚቀድመው ነገር የቤተ ክርስቲያኑ ነገር ነው። ዋናው ቤተክርስቲያኑ እንትን ካላለ መቃኞ ምንም ትርጉም ስለሌለው ማለት ነው። ሌላ የሚታይ ነገር አለ? ይሄ ቢደረግ የምትሉት ነገር?
አንገብጋቢ አሁን እንግዲህ እያስተላለፍን ይኸው ደጀ ብርሃኑ እያሳየች ነው እና የሁለቱ ነገሮች ናቸው እንግዲህ አብዛኛው
በሚዲያ መተላለፍ አለበት የምትሉት ነገር ካለ?
መተላለፍ
ይሄ ነገር ነው። ይኸው ተግቢ የሚወጣው እዚያ
ያው ተግድግዳው ውስጥ የሚወጣው ይሄ ነው።
ይሄ ነው።
ይሄ ነው።
ማዕት ኩይሳ አለ።
ከዚያ ውስጥ የሚወጣው ይሄ ነው።
ይሄ ነው። አፈሩን የሚገፋው ይሄ ነው።
ምስጥ ማለት ይሄ ነው።
አዎ ይሄ ነው የሚገፋው።
ክረምት አግቢ ይባላል። ድራቢ ነው
ያን አፈሩን የሚገፋው ይሄ ነው።
እንትን እያለ ያለው እንግዲህ ይሄ ነው። እግዚአብሔር አምላክ ያጥፋልን፣ እግዚአብሔር አምላክ ያስታክስልን። ምክንያቱም የሰይጣን ስራ ነው ይሄ። እንግዲህ እንደምታዩት ነው። እኔ አሁን ለምሳሌ ማን ነው የሚመለከተው አካል ገንዘብ የሚቀበለው?
የስገበዙም አሉ ግምጃ ቤቱም አሉ።
የሚቀበለው አካል ተረከቡኝና ማየት ስላለባቸው የተወሰነ ብር ይዤ መጥቻለሁ። ልጆች ከዚህ በፊት በአጋጣሚ ለአረጋውያኑን አይታችኋል። ባለፈው ሳምንት ያቀረብኳቸውን አባት አጋጣሚ ለእሳቸው ባሰባሰብኩት ብር እዛ ቦታ ላይ ቪዲዮ መቅረጽ አይቻልም ስለተባለ እኔ ደግሞ የተሰጠኝን ብር ለሕዝብ ማሳየት አለብኝ፣ ለገንዘቡን ላስገባው አካል ማሳየት ስላለብኝ ብቻ መቅረጻችን ስላሉኝ ወደ ቤተ ክርስቲያኑ ላስገባ ይዤ መጥቻለሁ ማለት ነው። ይሄንን የሰጡኝ አንድ እህቴና ሁለት እህቶቼ ናቸው። አንዷ አረብ ሀገር ላይ ነው ያለችው፣ አንደኛዋ ደግሞ እዚህ ኢትዮጵያ ውስጥ ሆና ነው የሰጡኝ ማለት ነው። 8,000 ብር ነው የሰጡኝ ማለት ነው። ይቀመጥ። እኔ አሁን የምነግራችሁ ነገር ይቀመጥ። ቀጣይም ሲመጣ ቤተክርስቲያኑ ላይ ነው የምታሳርፉት ይሄን ነገር ማለት ነው። ምክንያቱም አስቀምጣችሁ አስተዋጽኦ ሲደረጉ በመሀል ሌሎችም አይተውት ይሄንን share ቢደረግና ሰዎች ቢያመጡ አሰባስበው የሆነ ነገር ላይ እንዲደርስ ማለት ነው። ስለዚህ ይሄን እንድናደርግ እግዚአብሔር አምላክ ይርዳን። የሚረከበኝ አካል ማን እንደሆነ ኮሚቴ ሆኖ ቆጠሩና ተረከቡ። ቆጠሩ። እሺ፣ የክርስትና ስማቸውን አንዷ ነገር የነበረ ግን ውስጥ ላይ ስለሆነ አልችልም፣ ጽፌ እሰጣችኋለሁ ለነሱ ከአንቺ ላይ ይቀበልና አንድ እህታችን ማለት ነው አንደኛዋ ሰጥተሽኛል። ጸሎት ይደረግላችኋል ለሁላችሁም ማለት ነው። 40 ይኸው አንድ ለጥፈዋል። 40 ነው። አዎ ለጥፈዋል። ቁጠሩ፣ ታይቼዋለሁ። ችግር የለም። 40 8,000 ብር። ያው 8,000 ብር መረከቡን። እሺ፣ 8,000 ብር ተረክበዋል።
የዚህ ደብረ ብስራት ዜና ማርቆስ ቤተክርስቲያን የሰበካ ጉባኤ ገንዘብ ያዥ ናቸው።
በቃ የዚህ ቤተክርስቲያን የሰበካ ጉባኤ ገንዘብ ያዥ ናቸው። 8,000 ብር፣ 8,000 ብር ተረክበውናል። እንደምታዩት ነው እንግዲህ ጭቃው በቃ ይሄ ከውስጡ እንትን ውስጥ የሚወጣ ነው። በእውነት በጣም ነው የሚያሳዝነው። እኔ አይቼ አላውቅም። ለመጀመሪያ ጊዜ ምስጥ ሲባል እንጂ
ምስጡ ሁሉ እላዩ ላይ በቃ
ይሄ ውስጥ የሚወጣ ማለት ነው።
እንደዚህ ክረምት አግቢ እንደዚህ ያለ ነገር እየፈጠረ በቃ ተዚህ ነው የሚወጣ፣ እስኪ ነው የሚወጣ በቃ እየበረረ እንደ ክረምት።
ከዚህ የእሱ ቤት ይሄ ነው።
መጀመሪያ እንደዚህ ሆኖ ተፈጠሩ። ከዚያ ወዲያ ክንፍ እያደረጉ ይሄዳ ይገባሉ ማለት ነው። ክንፍ ያወጣሉ
ጌታ ሆይ፣ ጌታ ሆይ፣ እኔ አላውቅም፣ እኔ አላውቅም። በነገራችን ላይ ምስጥ ሲባል እንጂ ምን እንደሆነ እንደዚህ ሲንቀሳቀሱ ነው እንጂ አላውቅም። ለማንኛውም ቤተሰቦች እንደምታዩት ነው እንግዲህ ይሄ አፈር ከቤተ ክርስቲያን ውስጥ ከውስጡ እየወጣ ነው። እድሜ ይኖረዋል ወይ ጥያቄ ውስጥ ነው የሚገባውና በጣም ነው የሚያሳዝነው። ሁላችሁም ባላችሁ መጠን ትረባረቡ ዘንድ በአግባቡ
ወደ አፈር ለውጦ ነው።
አመሰግናለሁ።
ታደርጉልኝ ዘንድ ከልብ ነው የማመሰግነው። ይሄንን የሚያደረጋችሁ ልጆች ከዚህ በላይ ደግሞ የተሻለ ነገር አድርጋችሁ ይህ ቤተክርስቲያን እንደሚገነባ እኔ ተስፋ አደርጋለሁኝ በእናንተ ማለት ነው። ምክንያቱም ሃይማኖታችንን መጠበቅ ያለብን ራሳችንን፣ ለራሳችን ሃይማኖት ሌላ ሃይማኖት ሊመጣልን አይችልም፣ ወይም ሌላ ግለሰብ ሊመጣልን አይችልም። መምጣትም ሆነ ማድረግ ያለብን እኛ ራሳችን ስለሆንን የኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ ይሄንን ቪዲዮ share እያደረጋችሁ ለሁሉም ደርስልኝ ዘንድ በአክብሮት ጠይቃለሁኝ። እስካሁን ለነበረን ቆይታ ከልብ አድርጌ አመሰግናለሁ። ለነበረን ሁሉ እግዚአብሔር አምላክ የተመሰገነ ይሁን። እናንተም እዚህ ቦታ ላይ ተገኝታችሁ ለእኔ መረጃ ስላቀረባችሁልኝ ከልብ አመሰግናለሁ። ጸሎት አድርጉልና አቡነ ዘበሰማያት ሳለን ማለት ነው። እሺ።
ይምሐረነ ወይሳሃለነ፣ ይምሐረነ ወይሳሃለነ፣ ይምሐረነ አምላካችን ይምሐረን ቀበነ ማጸንና በሰላም በሰናይ ያሳደረን አምላካችን በሰላም በሰናይ ያውለን ከሰማይ ከቅዱስ መልአክ ረድኤቱን በረከቱን ያሳድርብን። ባለጸሎትም ባለስለትም ባለጠብቅልን እግዚአብሔር አምላካችን ለሰጫችን ይስጥልን። አምላካችን በጸሎታችሁ በኪዳናችሁ በቅዳሴያችሁ አስቡን ያለው ሁሉ ፈጣሪያችን አምላከ ዜና ማርቆስ ያስቡልን። የተጀመረውን ነገር ለፍጻሜ ነገር ያብቁልን። እንድትረዱንና እናንተም ለነፍስ መዳኛ ለስጋ መጠገኛ እንዲያደርግላችሁ አምላካችን ይፍቀድልን። ሰላም እንዳሳድረን ሰላም ያሳውለን ቀለብን ያሳድግልን እግዚአብሔር። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ
ኃይል ወስብሐት ለዓለመ ዓለም። በሰላም ቅዱስ ገብርኤል መልአክ ውስተ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ሰላም ለኪ። ተፈሥሒ ፍሥሕት ወምልዕተ ጸጋ እግዚአብሔር ኢየሱስ ክርስቶስ ከመ ይስማዕ ሰናይከ ለእግዚአብሔር ይፍታሕ ይኅድግ ይቀድስ ያስተስርይ ኢየሱስ ክርስቶስ ሊቀ ካህናት ስራይ ኃጢአት ወደምሳሴ አበሳነ ዘሆሙ ስልጣን ለሐዋርያት በዘአእመረ መንፈስ ቅዱስ ከማሁ ይስረይ ለክሙ ኃጢአትክሙ ዘገበርክሙ እስከ ጊዜ አበዌ ካህናት ወለዲያቆናት ለዘኀለፈ ስርየት ወለዘይመጽእ በስምክሙ ኩኑ ፍቱሐነ ወንጹሐነ ይረሰይነ ረሰይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12። እግዚኦ መሐረነ።
ክርስቶስ እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ወተወካፌ ንስሐ ኢየሱስ ክርስቶስ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብከ። ወተወካፌ ንስሐ ኢየሱስ ክርስቶስ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብከ። በሐለዮ በነቢብ በገቢር በመዓልት ወሌሊት የተሰወረ ንስሐ ኃጢአታችን የማይሰራ ኃጢአት እግዚአብሔር ይፍታ።
እንግዲህ ሀሳባቸውን ያስፈጽምልና ጻድቁ አምላከ ዜና ማርቆስ ይርዱልን።
አሜን አሜን። እሺ ውድ ቤተሰቦቼ ለነበረን ቆይታ እግዚአብሔር ያክብርልኝ። መልካም ቆይታ ይሁንላችሁ። ሰላም ነው።